صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
አሰላሙ አለይኩም ወረሕመቱላህ። ነቢያችን ዓለይሂ ሰላቱ ወሰላም ይህችን ዓለም ሲሰናበቱ ከአላህ ስብሓንሁ ወተዓላ የተሰጣቸውን ተልእኮ ሙሉ በሙሉ አድርሰው ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተላኩበትን አደራ አልዘነጉም። የተሰጣቸውን ተልእኮ አልሸራረፉም። በመሰናበቻው ሐጅ አረፋ ላይ ቆመው በመቶ ሺህ በሚቆጠር ሕዝብ ፊት ይህንኑ አስመስክረዋል። ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር በማለት የላካቸው ጌታም ግዴታቸውን መወጣታቸውን ይመሰክርላቸዋል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ። ሱረቱል ማኢዳ አንቀጽ 3። ነቢዩ ዓለይሂ ሰላቱ ወሰላም ካስቀመጡት አካሄድ ውጭ በዲኑ ላይ አዲስ ፈጠራ ለማምጣት የሚንቀሳቀስ ሰው በምላስ ባይናገርም ድርጊቱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተሰጣቸውን ተልእኮ በትክክል አልተወጡምና ላጠናቅቅላቸው የማለት ያህል ነው። ይህም ዓይን ያወጣ ውሸት ነው። በዲን ውስጥ አዲስ ፈጠራ ሁሉ ቢድዓ በመባል ይታወቃል። ቢድዓ ቁጥራቸው ቀላል ያልሆኑ ሰዎች በሽታም ነው። ቢድዓ ማለት አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ውጭ በራሱ ተነሳሽነት በምን ይሆናልና ምን ችግር አለው ሰበብ መልካም ስራውን አማሃኝቶ የሚጨምረው አዲስ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ይህን ነገር አጥብቀው የከለከሉ ሲሆን ስራውም ወደ ባለቤቱ ተመላሽ እንደሚሆን ተናግረዋል። የኛ ትዕዛዝ የሌለበትን ስራ የሰራ ስራው ወደሱ ተመላሽ ነው። ዛሬ በሙስሊሙ ማህበረሰብ መካከል የሚታየው የቢድዓ አይነትና ብዛት ልክ የለውም። ብዙዎቻችን በሱና ሳንሰራ ቢድዓን ስንጀምር፣ ሱናን ሳንተገብር ለቢድዓ ስንከራከር እንታያለን። ቢድዓዎች የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ጸር ናቸው። ሱናውን ሳይሰራበት ለቢድዓ የሚሞግት፣ ከሐዲታቸው ይልቅ ስሜቱ ለሚነግረው የሚሞት ሰው ከምንዳው ይልቅ ባዶ ልፋቱ ይበዛል። ነገም ከከሳሪዎች እንዳይሆን ያሰጋል። እሳቸውን እንወዳለን በሚል ብቻ ያለምንም መረጃ እሳቸው ያላዘዙበትንና ያላስተማሩትን ነገሮች የሚሰሩ ያሉበትን ሁኔታ ዳግም ሊመረምሩ ግድ ይላል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። በስራዎች በጣም ከሳሪዎቹን እንንገራችሁን በላቸው። እነዚያ እነሱ ስራን የሚያሳምሩ የሚመስላቸው ሲሆኑ በቅርቢቱ ሕይወት ስራቸው የጠፋባቸው ናቸው። ሱረቱል ከህፍ አንቀጽ 103 እስከ 104። በሌላ በኩል ደግሞ ከእሳቸው ሱና ለመራቃችን ከሚጠቀሱት ምልክቶች መካከል እሳቸውን ከተሰጣቸው ደረጃ በላይ ከፍ ማድረግ አንዱ ነው። በርካቶች ባለማወቅ እሳቸውን ያላቁና ያከበሩ እየመሰላቸው ከአላህ ስብሓንሁ ወተዓላ ጋር እኩል ለማድረግ ይጣጣራሉ። ብዙዎች በፍቅራቸው እየማሉ ያላሉትን ብለዋል፣ ያልሆኑትን ሆነዋል ይሏቸዋል።
ይህ ድርጊታቸውም ምንዳ የሚያስገኝላቸው ይመስላቸዋል። እሳቸው ግን ከዚህ አይነቱ ባህሪና ተግባር በጥብቅ ከልክለዋል። የአላህ መልእክተኛና ታዛዥ ባሪያው መሆናቸውን አላህ ስብሓነሁ ወተዓላ የሰጣቸውን ደረጃ ብቻ ሰዎች እንዲሰጧቸው በተደጋጋሚ መክረዋል። አይሁዶች ዑዘይርን ሲያልቁት እሱ የአላህ ልጅ ነው አሉት። ክርስቲያኖች ደግሞ ነቢዩ ዒሳን ወይም ኢየሱስን ዓለይሂ ሰላም የአላህ ልጅ ነው ፈጣሪም ነው እስከ ማለት ደረሱ። ከአላህም ስልጣን አጋሯቸው። ነቢያችን ዓለይሂ ሰላቱ ወሰላም በሌሎች ነቢያት ላይ የደረሰው በደል በሳቸውም እንዲደገም አልፈለጉም። ሰዎች ውዴታቸውን ሰበብ በማድረግ ቀስ በቀስ በሳቸው ጉዳይ ድንበር እንዳያልፉ ሲሉ መንገዶችን ሁሉ ዝቅ አድርገዋል። ክርስቲያኖች የመርየምን ልጅ እጅግ ከፍ እንዳደረጉት ከፍ አታድርጉኝ፣ ነገር ግን የአላህ ባሪያና መልእክተኛው በሉ በማለት ያልሆኑትን ናቸው ብሎ ሙጭጭ ማለት፣ ከአላህ ውጭ በሳቸው መማል፣ የእሳቸውን እርዳታ መጠየቅና ድረሱልኝ፣ እጅን ያዙኝ ብሎ መማፀን፣ ችግር እንዲፈቱ መዓልት እያስኬዱ መለመን የአላህን ስልጣን ለሳቸው ማጋራት ነው። የተውሂድን አስተምህሮ የሚቃረን ድርጊትም ነው። የዚህ አይነቱን ድርጊት እሳቸው አልፈቀዱትም። እሳቸውን ከሆኑት በላይ አጋኖ ማቅረብ እሳቸውን ማፍቀር የሚመስላቸው ብዙዎች አሉ። መስተዋል ያለበት ስለሳቸው ያለውን እውነታ በትክክል አለማስቀመጥ ግልጽ ክህደት ሲሆን ሐቃቸውን አለማክበርም ነው። ከአላህ ውጪ ነቢዩን ዓለይሂ ሰላቱ ወሰላም መለመን እሳቸውን እንደ ማምለክ ይቆጠራል። ነቢዩ ዓለይሂ ሰላቱ ወሰላም መቃብራቸው የሰዎች መሰብሰቢያ እንዳይሆንም ከልክሏል። ምድራዊ ሕይወታቸውን በመሰናበቻቸው ጫፍ ላይ ሆነው ከተናዘዙት ቃል መካከል አንዱ ይህ መሆኑ ደግሞ ነገሩን ያጎለዋል። ነቢዩ ዓለይሂ ሰላቱ ወሰላም ከሞት አፋፍ ላይ ሆነው እንዲህ ብለዋል። መቃብሬን ዒድ ወይም መመላለሻ ወይም መዋያ ቦታ አታድርጉ፣ በእኔ ላይ ሰለዋትን አውርዱ፣ በሆናችሁበት የእናንተ ሰላት ለእኔ ይደርሰኛል። ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ አንዳንዶች በእሳቸው ሐቅ ድንበር ለማለፍ በሞከሩ ጊዜ እንዲህ ሲሉ ከልክለዋቸዋል። በፊትም የምትሉትን አልያም የበፊቱን አይነት ንግግራችሁን በሉ፣ ሸይጣን አይጫወትባችሁ። ታዲያ ስንቱ ነው ዛሬ ነቢዩንም ዓለይሂ ሰላቱ ወሰላም ሆነ በሌላ መልካም የሆነ ሰውን ተጠቅሞ ሸይጣን የተጫወተበት? ሌላው ተጠቃሽ ነጥብ ደግሞ መሐላ ነው። መሐላ ከአላህ ስብሓንሁ ወተዓላ ውጭ አልተፈቀደም። በነቢዩ ዓለይሂ ሰላቱ ወሰላም የሚምልም ሰው የእሳቸውን ሐቅ ተጋፍቷል። ለምን ቢባል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ዙሪያ ሲያስተምሩን እንዲህ ብለዋልና፣ መማል የፈለገ በአላህ ይማል አልያም ዝም ይበል። ቡኻሪ ዘግበውታል። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.